ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም አማን ነው። እግዚአብሔር የተመሰገነ ይሁን። ውሎ ቆይታ እንዴት ነበረ ከእናንተ? ፈጣሪ ይመስገነው ከኔ ሁሉ ሰላም አማን ነው። ዛሬ ደግሞ ይዤላችሁ የመጣሁ በጣም የሚጣፍጥ ነሙራ ሄሎ ነው። በጣም የሚጣፍጥ ጣፋጭ ነገር አሰራሩ እንዴት እንደሆነ ይዤላችሁ መጥቻለሁኝ። እዚህ ጋር እስሚድ አለን፣ እስሚድ አለን። እኔ በነገራችን ላይ በመጀመሪያ ቪዲዮ መቅረጽ አልፈለኩም ነበረ፣ ግን ለምንድን ነው ይሄንን ማላስተላልፍላችሁ ብዬ እንትን አንድ ላይ ከከተትኩ በኋላ ትዝ አለኝ እና ቪዲዮ ለመቅረጽ ተነሳሁኝ ማለት ነው። እና እስሚዱ ላሳያችሁ ወዳለሁ። ይሄ እንደ ዱቄት አይነት ነው እና እስሚድ አለኝ እዚህ ጋር። እኔ እዚህ ውስጥ የጨመርኩ አንድ ብርጭቆ ወተት እርጎ ማለት ነው እና አንድ ብርጭቆ ስኳር፣ 2 ብርጭቆ እስሚድ። አሁን ይሄንን ያሳየኋችሁ 2 ብርጭቆ እስሚድ እንጨምራለን። ከዛ ካርቦኔት ግማሽ ማንኪያ በሻይ ማንኪያ ካርቦኔት ይሄ ነው። ይሄንን ነው የምትጠቀሙት። ሲቀጥል ደግሞ በስንዬው ላይ ማለት ነው ተይኔ እንቀባዋለን። አው ደግሞ ቅቤያቸው ዝብዴ ካላችሁ መቀባት ትችላላችሁ። ተይኔ ይህንን ነው የምትጠቀሙት እና እንዳይዝባችሁ ነው። Okay፣ እኔ አሁን ቀብቼዋለሁ። በፊት ያው እንዳልኳችሁ በፊት ቪዲዮ መቅረጽ አልፈልኩም ነበረ፣ ግን አሁን ትዝ አለኝ እና ለምንድን ነው ለእነሱም ቪዲዮ እየሰራሁኝ ማላስተላልፍላችሁ ብዬ ሀሳቢ ሲመጣልኝ ያው ለመቅረጽ አሰብኩኝ ማለት ነው። ከዛም በኋላ ይህንን ሁሉንም አንድ ላይ እናድርገውና እናዋህደዋለን። ያዋህድነውን ነገር ያው በልኩ ነው እንትኑ መጠቀም ያለብን። በዚህ ላይ እንገለብጠዋለን። እንደዚህ በደንብ እናዋህደውና ለአንድ ሰዓት ያክል እናቆየዋለን። ለአንድ ሰዓት ያክል እናቆየዋለን። ሰዓት ያዙለት። አሁን ደግሞ የምንሰራለት ከጎኑ አተር እንሰራለታለን። አተር እንዴት እንደሚሰራ ላሳያችሁ። እዚህ ጋር ስኳር አለኝ። አሁን ደግሞ ምንድነው የሚቀረን? አተር እንሰራለታለን። እዚህ ጋር አንድ ብርጭቆ ውሃ አለን። Sorry። አሁን ደግሞ ከጎኑ አተር እንሰራለታለን። አተር እንዴት እንደምንሰራ አሳያችኋለሁኝ። እዚህ ጋር አንድ ብርጭቆ ስኳር አለኝ። አንድ ብርጭቆ ከግማሽ ስኳር እንጠቀማለን። እና አንድ ብርጭቆ ከግማሽ ስኳር እንጠቀማለን። እሺ ውድ ጓደኞቼ፣ አንድ ብርጭቆ ከግማሽ ስኳር ተጠቅመናል። አንድ ብርጭቆ ባልሞላ፣ አንድ ከግማሽ ያለፈ ከአንድ ብርጭቆ ያነሰ ውሃ እንጠቀማለን። ከዛ እሳት ላይ እንጥደዋለን። አሁን እዚህ ጋር ስኳሩን ውሃ እና ውሃውን ጥጄዋለሁ። ማማሰል አለብን። ልክ እያያችሁት ነው። አሁን ውሃው እየሞቀ በሄደ ቁጥር ስኳሩ እየቀለጠ ይሄዳል። Okay፣ እና ልክ ሲፈላ ስኳሩ እንዳለ ይቀልጣል እና ውሃ ነው የሚሆነው። እዚህ ጋር በደንብ መጠባበቅ አለባችሁ እና በአንድ አይነት ብርጭቆ ነው መጠቀም ያለብን። ስሚዱንም አትሩንም አሁን ያሳየኋችሁን ሁሉንም በአንድ አይነት ብርጭቆ፣ ከአንድ ብርጭቆ አንድ ብርጭቆ አንሶ አንድ ብርጭቆ መብለጥ የለበትም፣ ምክንያቱም ይበላሽባችኋል። አሁን እስኪፈላ ድረስ እንጠብቀዋለን። ይኸው እዚህ ጋር እንደምታየው አትሮ በጣም እየፈላ ነው ያለው። በደንብ መፍላት አለበት፣ ምክንያቱም ስኳሩ በደንብ መቅለጥ አለበት እና በደንብ እስኪፈላ ድረስ መጠበቅ አለብን ማለት ነው። ማረጋገጥ አለብን ስኳሩ እንደቀለጠ። Okay፣ ከዛ ቀጥሎ ውስጥ የምንጨምራቸው ነገሮች አሉ፣ አሳያችኋለሁ። እዚህ ጋር ሎሚ ታላችሁ፣ ሎሚ፣ የሎሚ ጁስ ማለት ነው። መዘህርና መወረድ ዝብዴ የእነሱ ቅቤያቸው እና እነዚህን እንጠቀማለን። እነዚህን አንድ ማንኪያ ሎሚ ውስጡ እንጨምራለን፣ አትሩ ውስጥ ግማሽ ማንኪያ መዘህር፣ ግማሽ ማንኪያ መወረድና ግማሽ ማንኪያ ዝብዴ እንጠቀማለን፣ እንጨምረዋለን። ልክ እንደጨመርነው እንደተዋሃደ ከስሩ እናጠፋለን ማለት ነው። በነገራችን ላይ ይሄ መወረድና መዘህር የራሱ እቃ አይደለም፣ እቤት የተሰራ የቤት ስራ ነውና የራሱ እቃ ቢሆን ኖሮ አሳያችሁ ነበረ ማለት ነው። መወረድ ያው በኋላ እቤት ካሌላችሁ ማምጣት ከፈለጋችሁ፣ ከሱቅ መግዛት ከፈለጋችሁ ማለት ነውና የራሱ እቃ አይደለም ይሄ። እዚህ ጋር ግማሽ ማንካ የሾርባ ማንካ መዘህር እጨምራለሁ። እዚህ ጋር መወርድ ግማሽ ማንኪያ እሱንም እዚህ ጋር የሎሚ ጁስ አንድ ማንኪያ። አሁን እንደዚህ አንድ ሰዓት ካቆየነው በኋላ ቅርጽ እናወጣለታለን በቢላ ማለት ነው። አሁን አሳያችኋለሁ እንዴት እንደሆነ። አሁን እሳት ውስጥ ሳናስገባ አንድ ሰዓት ካቆየን በኋላ እንደዚህ ቅርጽ እናወጣለታለን። ከዛ ለእያንዳንዱ ቁርጥ ሎዝን እናደርግለታለን። እዚህ ጋር ሎዙ በሙቅ ውሃ እንዘፈዝፋለን ለአንድ 15 ደቂቃ፣ okay። ምክንያቱም ናሙራው እንዲይዝልን ማለት ነው። ደረቅ እንዳይሆንብን እርጥበት እንዲኖረው በሙቅ ውሃ መዘፍዘፍ አለብን። ይኸው እያንዳንዱ ቁርጥ ላይ ሎዝን እንደዚህ ማድረግ አለብን፣ ፊቱ ላይ ማለት ነው። ከዛ በኋላ እሳት ውስጥ እናስገባውና እናበስለዋለን። በዚህን ሰዓት አትር ቀደም ብለን መስራት አለበት። ምክንያቱም ነሙራ ከእሳት ውስጥ እንዳወጣን ነው አትሩን የምንጨምረው እና በዚህን ሰዓት አትሩ መቀዝቀዝ አለበት፣ መቀዝቀዝ መሆን አለበት። ሁለቱም ትኩስ ከሆነ ጥሩ አይመጣም፣ ትክክል አይወጣላችሁም። አሁን እሳት ውስጥ ከትቼዋለሁኝ። ያው የሁሉም ጋዝ የተለያየ ስለሆነ መጠኑን ልነግራችሁ አልችልም ማለት ነው እና በግምት ነው እንደበሰለ የማውቀው። አሁን የኛ ነሙራ በስሏል። ሙራ በዚህ መልኩ በስሏል። በዚህ መልኩ ነው የምናበስለው። ምንድነው የቀረን? አሁን ከእሳት ውስጥ እንዳወጣ ነው እሱ ትኩሱን አትር እንጨምረዋለን። በላዩ ላይ አትር ቀዝቃዛ መሆን አለበት። ሁለቱም ትኩስ ከሆነ ጥሩ አይመጣልንም። አሁን እሱ ቀስ በቀስታ ይጠጣዋል ማለት ነው። እና ነሙራ እንደዚህ ነው የምንሰራው። በዚህ መልኩ ነው የምናቀርበው። እንደዚህ ነው የምናቀርበው። እንግዳ ከመጣብን ለእንግዳ ከቡና ጋራ እና እንደዚህ ይቀርባል ማለት ነው። እና በጣም የሚጣፍጥ ጣፋጭ ነው። ሞክሩት። በጣም ቀላልም ነው እና ይሄንን ይመስላል ውዶቼ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ቪዲዮውን ከወደዳችሁ አደራችሁን እላችኋለሁኝ ፍቃደኛ ከሆናችሁ። በሚቀጥለው ደግሞ በሌላ ቪዲዮ ተመልሼ እስከመጣ ድረስ ሰላም ቆይታ፣ ሰላም ቆዩልኝ።